አዲስ 1879።
ይህ የአዲስ 1879 የጥበብ ማስታወሻ ነው። ማንነት ከጥሬ ሥጋ በስተጀርባ በዓለማየሁ ገላጋይ። ቀደም ሲል ስለ ሥጋ ከማውራት መብላት ይቀል ነበር። አሁን ግን መብላት እጅግ ስለተወደደ ማውራት እጅግ ቀሎ ተገኝቷል። ስለዚህ የዘንድሮን ዘመን መለወጫ የጥሬ ሥጋ ወሬ በመጉመድ እያወራረድን እናሳልፋለን። ሟቹ ገጣሚ መስፍን አሸብር ከጓደኛው ከብሩክ ከበደ ጋር ሥጋ ለመብላት ወደ ሉኳንዳ ጎራ ብለው ነው አሉ። መስፍን ጥሬ ሥጋ አዞ ቀድሞ ስለመጣለት በመብላት ላይ ነው። ብሩክ ጥሬ ስለማይበላ ጥብሱን እየጠበቀ ሳለ በመካከል ጥያቄ ጣል ያደርጋል። ለመሆኑ ምን ምን እያላችሁ ነው ጥሬ ሥጋ የምትበሉት? ይጣፍጣል ሲል ይጠይቃል። መስፍን ፈጣን ምላሽ ሰጠ። ጅብን በሌሊት የሚያንከራትተው ጥብስ ነው ቅቅል ብሎ ጠየቀው። ለኢትዮጵያውያን ጥሬ ሥጋ ከጣዕሙ ባህሉ ይበልጥብናልና ምን ምን እንደሚል አንጠይቅም። የጥሬ ሥጋ ባህል እንዴት ተንሰራፋብን? እሱን ቀድመን እናወራርድ። ጥሬ ሥጋ መብላት እንዲህ ተጀመረ ሲል ሐተታ ዘጥሬ ሥጋ የጻፈልን የዘርዓ ያዕቆብ ዘፍልሱፍ ደቀ መዝሙር ወልደ ሕይወት ነው። ከ500 ዓመት በፊት ወልደ ሕይወት የጥሬን ሥጋን ባህል ከፖርቹጋሎች መምጣት ጋር ያያይዘዋል። ቤተ መንግሥቱን ድጋፍ በማድረግ ይላል ወልደ ሕይወት፣ ኢትዮጵያኖችን በማሳደድ በማንገላታት በረሃብና ችግር ባስጨነቋቸው ጊዜ ሲያገኙ ከብት እያረዱ ሲያጡም የበረሃ አንበሳ እያደኑ እሳት እንዳያነዱ ስለፈሩና የመከራውም ዘመን ስለበዛባቸው ጥሬ ሥጋ መብላት በግድ ለመዱ። ጀግኖቹ ኢትዮጵያውያኖች ይህንን ሕይወታቸውን ያተረፉበትን ጥሬ ሥጋ መብላትም እንደ አንድ ትልቅ የድል መሳሪያ ሆኖ ስለታያቸው የበዓለ መስቀል ዕለት ንጉሡ ግብር በሚያበዛበት ቀን ለዘወትር እንዳይለይና ጀግና የሆነ ሁሉም በዚያ ነጻነት በተገኘበት የደስታ ዕለት ጥሬ ሥጋ እንዲበላ መክረው ስለወሰኑ ይኸውና እስከ ዛሬ ድረስ የድፍረታቸውና የአንድነታቸው ምልክት ሆኖ በልጆቻቸው ዘንድ ሲደረግ ወይም ጥሬ ሥጋ ብሩንዶ ሲበላ ይኖራል። ስለዚህም ብሩንዶ መብላት የተጀመረው በዚያ በክፉ ዘመን ነው። ጥሬ ሥጋ መብላት ሆድ መሙላት የሆነው አሁን ነው። ጥንት የአባቶቻችን ተጋድሎ እንደ ባንዲራ የምንረካከብበት ሥነ ሥርዓት ይኖራል። ማጭድና መዶሻ የሌለው ቀይ ሰንደቅ ዓላማ አሁን አሁን ገንዘብ ያለው ብቻ የሚረካከበው ቃል ኪዳን ሆነ እንጂ ጥንት ጀግና መሆን ብቻ በቂ ነበር። በጌታው ፊት ጉምድ ዋጥ ጉምድ ዋጥ የሚያደርግ እርሱ ጀግና ነው። ሙዳ ሥጋ ይላክለታል፣ ክብር ነው። በተቃራኒው ደግሞ ሥጋ ይዞ አሳንሶ ለመቁረጥ የሚገዘግዝ የሚያላምጥና ከጭንቅላቱ እያጎነበሰ የሚውጥ ይነቀፋል። ቀማው ምን ያበላሻል፣ ቀማውና አሳየው ይላል ጌታው። ምንጨቅ የአገር ጉዳይ ነዋ። በዚህ የታወቁት የአጤ ምኒልክ ባለሟል ፊት አውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ ናቸው። የጦር ሚኒስትሩ ግብር ሲያገቡ ከላይ እስከታች የተቀመጠውን ሰው እንዴት እንደሚበላና እንደሚጠጣ መቆጣጠርና ያነሰውን ማዘዝ ልምዳቸው ነበር አሉ። ታዲያ ፊት አውራሪ ጠጅ በብዛት ከሚጨልጠው ይልቅ ጮማ የሚጎምድ ጀግና ይወዱ ነበር።
አባ መላ በአበላሉም ሆነ ባቆራረጡ የሚንከላወስ ሰው ሲያዩ ስለማይደሰቱ የሥጋ አቆራረጥና አበላልን የሚያሳይ የተለየ ሰው ነበራቸው። ጠቀስ ያደርጉታል። በጮማ አጎራረሱ የታወቀው አሽከራቸው ከላንቁሳው ተጋባዥ እጅ ቢላዋውን ቀበል አድርጎ ጮማውን አወራርዶ ከቆረጠው በኋላ ከዚያው ከተጋባዡ ፊት ሆኖ ስጋውን በጥርሱ እየያዘ ወደ ላይ እየጎመደ መዋጥ ይጀምራል። ልማድ ስለነበረው አንዱን ሙዳ እንዲሁ ወደ ሆዱ ይከተዋል። በዚህ መካከል አባመላ አሳይ ያልንህ እንጂ ጨርስ አላልንህም ይሉታል። ቢላዋን ስጠውና እንዳሳየኸው ይብላ ይላሉ። አንዳንዱ የአባመላ ተጋባዥ ደግሞ አስተማሪ ሳያስፈልገው ታላላቁን ብልት እያጣደፈ ሲመለመለውና እንዳሞራ ከአፉ ወደ ሆዱ ሲቀባበለው ሲያዩ ፊት አውራሪ ይደሰታሉ። ይህ ሥጋ እሱ ሊመገበው የሚገባ አይደለምና ጥሩን አምጡለት ሲሉ ያዛሉ። እንዲህ ባለ ግብር ላይ ሞዳ ሞዳውን እየዋጠ ጌታውን የሚያስደስተው አሽከር እንዳለ ሆኖ ሳይሳካለት ቀርቶ በሥጋ ታንቆ የሚሞተው ብዙ ነው። የጌታው አለኝታ ለመሆን እንደ ጠላት ከሚቆጠረው ጥሬ ሥጋ ጋር ተናንቆ ከሞተ ሎሌ መካከል ምርጥዋ አንዱ ናቸው። ምርጥዋ የአፄ ኃይለ ሥላሴ ድንቅ አጫዋች ነበሩ። ባጋጠማቸው ነገር ላይ ሁሉ የመግጠም ችሎታ ነበራቸው ይባላል። ቅጠል የተሸከመ ሲያዩ ባለቅጠል እላይህ ልንጠልጠል ይላሉ። ድንክ ቢሆኑም እንዳቅማቸው ጀግና ነበሩና ጎራዴ ታጥቀው ነበር የሚዞሩት። እና እኚህ ጀግና እንዳቅማቸው ጥሬ ኩላሊት ሲጎምዱ አንቆ ገደላቸው። ታዲያ እንዲህ ተብሎ እንደተገጠመላቸው ይነገራል። እንግዲህ ኩላሊት ማንም አይበላሽ፣ የንጉሡን አጫዋች ምርጥዋን ገደልሽ ተባለላቸው። ጥሬ ሥጋ እንደሚታገሉት ጠላት ይቆጠራል። ጀግና ይተናነቀዋል፣ ጎምዶ ጎምዶ ይጥለዋል ወይም ሲጎምድ ይወድቃል። እንደ ምርጥዋ አንቆ መግደሉን ብቻ ሳይሆን በኋላ በበሽታ መጣሉን ያዩ ሥጋ የምንጊዜም አሸናፊ ነው ይላሉ። ይህም ሆኖ የጥንቶቹ ኢትዮጵያውያን ሳይንስን ናቅ አድርገው ከጥሬ ሥጋ ጋር ግብግባቸውን እስከ መጨረሻው ይቀጥላሉ። ምክንያቱም እንዳሁኑ ብሩንዶ መቁረጥ ከሆድ መሙላት ጋር ቀጥተኛ ግንኙነት አልነበረውምና ነው። ደፋር፣ ጀግና፣ ታማኝ ወታደር ቆራጥ የሚገኘው ከጥሬ ሥጋ በተዘጋጀ ማሰልጠኛ ውስጥ ነው ብለው ያምኑ ነበር። ይሄን የጥሬ ሥጋ ትንቅንቅ የሚያጣጥል የሚያንኳስስ በሰርጎ ገብነት ይፈረጃል። ሐኪምም ቢሆን በጥሬ ሥጋ ጉዳት የደረሰበትን ቁስለኛ ያክም እንጂ አትብለይ ማለት መብት የለውም። በ1960 ዓ.ም አምደጽዮን ተሰማ የተባለ ጋዜጠኛ ያናገራቸው የዳግማዊ ምኒልክ ሆስፒታል ኢትዮጵያዊ ዶክተር ዘለቀ በቀለ እንዲህ ብለው ነበር። እርጥብ ሥጋ መብላት ጠቃሚ እንጂ ጎጂ አይደለም። እንዲሁም በበኩሌ ብዙዎች ይሄንኑ ምግብ እንዲላመዱ አዘውትሬ እመክራለሁ። የሆነ ሆኖ ስለ ኮሶ ብቻ መጠንቀቅና አስፈላጊውን መድኃኒት መውሰድ እንጂ የሥጋ ምግብነት ከቀድሞ ጀምሮ ተለምዶ በመኖሩ አባቶቻችንን ያስመሰግናቸዋል። ዶክተር ዘለቀ ይሄንን ያሉት በኢትዮጵያ ሬዲዮ ይሁን እንጂ በዚያው ዘመን ላይ በጆርናል ታትሞ ለሕዝብ ተሰራጭቷል። ዶክተሩ አይፈረድባቸውም። ጥሬ ሥጋ አትብሉ ቢሉ በወቅቱ ባለሥልጣኖች ትርጓሜ ለአገራችሁ አትዋጉ የማለት ያህል ነው። በዚህም ብዙ ኢትዮጵያውያን ከጥሬ ሥጋ ጋር ተናንቀው ያለ ጊዜያቸው ሕይወታቸው አልፏል። ምንም እንኳን ባይመራመሩም የጮማ ሥጋን ጣጣ በቀላል እንደማይወጡት መገመት አያዳግትም። ዕድሉ ኖሯቸው የተመራመሩትም በሽታቸው ስርዓት ከሌለው አመጋገብ እንደመነጨ ታውቋል። ለምሳሌ አፄ ምኒልክ ከ3 ዓመት በላይ የአልጋ ቁራኛ ሆነው የሞቱት በደም ብዛት በሽታ ነበር። ክቡር የጥሬ ሥጋ ወሬ ታዳሚዎች አትፍሩ። ጮማ ጥቃቱ ሲበሉት እንጂ ሲያወሩት አይደለም። እንቀጥል። ጥሬ ሥጋ በኢትዮጵያውያን ዘንድ የራሱ ሥነ ሥርዓት አለው። እንደ ቤተ ክርስቲያን ወረብ፣ እንደ ጥምቀት ጭፈራ፣ እንደ ከተራ ሽኝት፣ እንደ መስቀል ደመራ ሁሉ የራሱ ወግ አለው። ሥጋ ቆርጦ የሰጠ ልቡ ምናምኒት ቂም የሌለው ወዳጅ መሆኑን ያረጋግጣል። ብሩንዶ ሸንሽኖ ያጎረሰ የማይታጠፍ ፍቅሩን የገለጸ ነውና ሲሞት እንኳን የጮማዬ ጌታ እየተባለ ይለቀስለታል። ጥሬ ሥጋን ሰንሰለት ያደረገ ከእኛ ሰፈር የባዕዳንን ልብ የነካ ጉዳይ ነው። እንግዲህ ልብ በሉ። ለባዕዳን በተለይ ለፈረንጆች ጥሬ ሥጋ መብላት የኋላ ቀርነትና የአውሬነት ባህሪ ተደርጎ ይወሰዳል። እርጥብ ሥጋ የበላ ሰው ለመብላት አይመለስም ብለው ያስባሉ። ይሁንና እኛን ሲያዩ ይረታሉ። በኢጣሊያ ወረራ ጊዜ ከኩባ መጥቶ በጦርነት ሊረዳን የሞከረው አንዱ ባዕዱ ኩባዊ ኮሎኔል ዴል ባዬ እንዲህ ይላል። ሁለተኛው ማዕድ ቀረበ። ግማሹ በሬ ጥሬ ሥጋ ከነደሙ ትኩስ ሥጋ ነው። ሁለት ባሮች አንዱ ከፊት አንዱ ከኋላ ሆነው ትከሻቸው ላይ ሥጋው ያዘለውን ብረት አጋድመውት ቆመዋል። ራስ ሙሉጌታ በወዳጅነት ልምድ ባለው አቆራረጥ ከከብቱ ሥጋ ቆርጠው ሰጡኝ። ትልቅ ክብር ነው። ሁላችንም በስሜት በደስታ ድምፅ ሳናሰማ መብላት ጀመርን። የአበላል ስልቱ በጣም ቀላል ነው። የተጎመደው ሥጋ በግራ እጅ ይያዛል። በፊት ጥርሶች በደንብ ተነክሶ በቀኝ እጅ በተያዘው ሰል ቢላዋ የመቁረጥን ሂደት ከታች ወደ ላይ በማካሄድ እየጎመድክ መቀጠል ነው። ኮሎኔል ዴልባዬ ይሄን ከነገረን በኋላ መልሶ ባዕድነቱ ያገረሽበትና እንዴት ይህንን ልበላ ቻልኩ ብሎ ራሱን ይጠይቃል። ስካሩ ሳይሆን አይቀርም፣ ወይም የሚያቃጥለውን በርበሬ የነደደው ላንቃዬ ማጣጣም አቅቶት ይሆናል። ጠጁን መጠጣቱን እንዲሁም ከዚያ ተከትሎ የመጡትን ምግቦችን መብላቱን ሁሉ ቀጠልኩበት። ራስ ሙሉጌታም ጥሬ ምላስና ሰንበር ራሳቸው በእጃቸው ቆርጠው በተለየ ሁኔታ አፌ ውስጥ ቁጭ አደረጉት። ትልቅ ክብር ነው። ለሌሎቹም እንዲሁ አደረጉ። ለክብራቸው ጉርሻቸውን እየተቀበሉ ራሳቸውን ዝቅ አደረጉ። እኔም እንደነሱ ራሴን ዝቅ አደረግኩ። ሌላው ባዕድ አሳሹ ጀምስ ብሩስ ነው። ብሩስ በ1769 ዓ.ም የአባይን መነሻ ለማወቅ ወደ ኢትዮጵያ መጥቶ ነበር። በወቅቱ የአገራችን ዋና ከተማ የሆነችውን ጎንደርን ጎብኝቶ ወደ ለንደን ሲመለስ አንድ መጽሐፍ ጻፈ። መጽሐፉ ስለ ኢትዮጵያውያን ፖለቲካ፣ ባህልና አኗኗር ይተርካል። ብሩስ ከኢትዮጵያ ከተመለሰ ከ17 ዓመት በኋላ የተጻፈው ይሄ መጽሐፍ በእንግሊዛውያን ዘንድ እጅግ ተአማኒነት አጣ። ብሩስ እንደ ዋሾ ከመቆጠሩም በላይ የነበረውን ክብር እስከ ማጣት ደረሰ። ለዚህ ሁሉ መነሻ የሆነው ጎንደር ውስጥ ጥሬ ሥጋ የሚበላበት ግብር ላይ ታደምኩ ብሎ ስለጻፈ ነበረ። ብሩስ ማላገጫ ሆነ። በዚህ የተነሳ ብሩስ ለንደንን ለቆ ወደ ትውልድ አገሩ ስኮትላንድ ተሰደደ። ጉዳዩ ስኮትላንድም ቀድሞት ገብቶ ኖሯል። አንድ ቀን ቤቱ ውስጥ ግብዣ አዘጋጅቶ ሳለ አንድ ወዳጁ ኢትዮጵያውያን ጥሬ ሥጋ የመብላታቸው ነገር የሚታመን አይደለም ይለዋል። ብሩስ ብልጭ አለበት፣ ተቅበጠበጠ። በኋላም ወደ ዕቃ ቤቱ ጎራ ብሎ ሙዳ ጥሬ ሥጋ መትሮ በመያዝ ብቅ አለ።
በርበሬና ጨው አዋህዶ የኢትዮጵያውያንን አዋዜ ያዘጋጅና እንግዶቹ ፊት በላ። ከዚያም ወደዚያ ወሬኛ ወዳጁ ዞሮ እንዲህ አለው፣ ጌታዬ፣ እንደኔ ይሄንን ጥሬ ሥጋ ትበላለህ ወይስ ትፋለማለህ? እንግዳው የግዱን ሥጋውን ተቋደሰ። ከዚያ ብሩስ ወደ እንግዶቹ ዞሮ አየና ተመለከታቸው። ይኸውላችሁ ኢትዮጵያውያን ጥሬ ሥጋ እንዲህ ይበላሉ። መቼም ቢሆን የማይታመን እያላችሁ ማውራታችሁን አቁሙ አላቸው። ወሬው ሳይቆም ብሩስ በሐሜቱ እንደ ተቆጠቆጠ ከዚች ዓለም በሞት ተለየ። እዚህ ላይ እናብቃ። የሥጋ ወሬ ብዛት አንድ ጉርሻ ላይ ወጣው ምን አታከተን ሲል ጽሑፉን አመለሸጋው ጸሐፊ አለማየሁ ገላጋይ እንዲህ አስፍሮታል። እኛም አቅርበነዋል። ጥሬ ሥጋን መብላት በብልሃት መሆን አለበት። አሁን ላይ ዘመኑ ተቀይሯል። ሁሉን ነገር በጥበብ እናድርግ። መልካም አዲስ ዓመት። አዲሱን ዓመት በፍቅር በሰላም እንቀበለው። በተለይም የሀገራችን ዋነኛ ጸር የሆነውን ዘረኝነትን እናስወግደው። ግለኝነትን ወዲያ አሽቀንጥረን እንጣለው። በወንድማማችነት በእህትማማችነት እንደ ቀደመው ፍቅራችን በዘር ሳንለያይ በብሔር ሳንቧደን በኢትዮጵያዊነታችን ብቻ በሰውነታችን ብቻ ኢትዮጵያን ከፍ እናደርጋት። ምድረ ቀደምቷን ሀገራችንን ቀዳሚ እንድትሆን ሁላችንም አበክረን እንስራ። ፍቅር ይሙላላችሁ፣ ሰላም ይብዛላችሁ፣ ጤናችሁ የከበረ የተጠበቀ ይሁን። አዲስ 1879 አሁንም አዳዲስ ታሪኮችን ማቅረቡን ይቀጥላል። አብራችሁን ሁኑ። ይህን ታሪክ ሰምታችሁ ዝም እንዳትሉ ለወዳጅ ዘመዶቻችሁ አጋሩ። ስትጨርሱም ዝህ የሚለውን የጣት ምልክት ነካ ማድረጉን እንዳትረሱ። ይህን ስታደርጉ እኛም ከነ ምልክቱ ኮባ ለደጃቸው የእኛም አድማጮች ውበት አለባቸው እንላለን። እናመሰግናለን። ታዲያ የጣት ምልክቷንም ነካ ነካ ማድረግንም እንዳትዘነጉ። ይህንንም ስታደርጉ እንደ መስቀሏ ወፍ እንደ አደይ አበባ እናንተን ናፍቀን ነው አዲሱ ዓመት እየገባ እንላለን። እናመሰግናለን።
አዲስ 1879።